እሺ አቶ ቀጀላ፣ እንግዲህ እስቲ ኦነግ አሁን በምርጫው ላይ እያደረገ ያለው ዝግጅት በተመለከተ ትንሽ እስቲ ንገሩ።
ለምርጫ ዝግጅት ሰፊ ነው ዝግጅቱ። እንደምታውቁት የምርጫ ጉዳይ ሲነሳ በጣም ብዙ ዝግጅት እንደሚያስፈልግ የታወቀ ነው። በእኛ በኩል አንደኛ ስለ ምርጫ ግንዛቤ እንዲያገኝ ህዝቡ እያስተማርን awareness እየፈጠርን ነው። በሌላ በኩል ደግሞ የምርጫ ጊዜ ሲደርስ ለህዝቡ የምናቀርባቸውን ፖሊሲዎች እንትን finalize እያደረግን፣ በተለይ ደግሞ ከምርጫ ጋር በተያያዙ ጉዳዮች ወይንም በምርጫ ወቅት የሚቀርቡ የምርጫ መልእክቶች የሚባሉ አሉ። Election message ፖሊሲዎቻችንን እየቀረጽን ነው። ከዚህ በፊት የፖለቲካ ፕሮግራም አለን፣ አሁንም አለን። የፖለቲካ ፕሮግራማችን እንዳለ ነው፣ እያስተማርን ነው። ስናስተምር እንደነበረው ዛሬም ከምርጫ በኋላም የምናስተምረው ጉዳይ ነው እሱ። ከዛ በተጨማሪ እንግዲህ ሰፊ የ document ዝግጅት እያደረግን ነው። የምርጫ ኮሚቴዎችን አቋቁመናል። ይህንን team የሚመራ ይህንን team election team ብለን አዘጋጅተናል። Campaign team አዘጋጅተናል። ቢሮዎችም ደግሞ ከፍተናል። በየቦታው፣ በየዞኑ፣ በየወረዳው በመቶዎች የሚቆጠሩ ቢሮዎች እየተከፈቱ ነው። ለዚህም ስራ ሲባል፣ ለምርጫ ስራም ሲባል፣ ለሌላም ድርጅታዊ ስራ ሲባል እየተዘረጋ ነው። እንግዲህ በዚህ በኩል እኛ ትኩረታችንን፣ ሙሉ አቅማችንን፣ ድርጅታዊ አቅማችን በሙሉ አሁን ወደ ምርጫ ላይ አድርገናል። እኛ ከሌላው ብዙ የተለያዩ የድርጅት የዘርፍ ስራዎች አሉ። በዋናነት ግን ምርጫን በሚመለከት ጉዳይ ላይ ነው invest እያደረግን ያለ ነው እና ምርጫው በስኬት እንዲጠናቀቅ የበኩላችንን ጥረት እያደረግን ነው እና በሪፎርሞችም እየተካፈልን የስራ የምርጫ አስፈጻሚዎች ጋር እየተገናኘን ብዙ ውይይቶች እያደረግን ነው። እስካሁን ድረስ እየተሳተፍን ነው።
እንግዲህ ኦነግ በምርጫ አሳትፍባቸዋለሁ ብሎ ያስቀመጣቸው፣ map ያደረጋቸው ቦታዎች የትኞቹ ናቸው በስፋት?
እኛ አሁን drop ያደረግነው የለም። መርጠን ይሄ ነው ብለን ያስቀመጥነው ነገር የለም። በርካታ ኦሮሚያ ላይ almost በአብዛኛው በሙሉ ማለት ይቻላል እንሳተፋለን። በአማራ ክልል እንሳተፋለን። በደቡብ ይኖረናል። በቤኒሻንጉል ጉሙዝ ይኖረናል። ሀረሪ ይኖረናል። ድሬዳዋ ይኖረናል። አዲስ አበባ ይኖረናል። ከዚህ በተጨማሪ ደግሞ እንግዲህ ጥምረቶች እየተፈጠሩ ነው። Coalition እየፈጠርን ነው ከተለያዩ ፓርቲዎች ጋር። እንግዲህ ከነዛ ፓርቲዎች ጋር ደግሞ ቁጭ ብለን ማን የት ቦታ ላይ መወዳደር እንዳለበት፣ እጩዎቻችንን እንዴት አድርገን ማቅረብ እንደምንችል ከነሱ ጋር ተወያይተን የምናደርጋቸው ውሳኔዎች ይኖራሉ።
Coalition ኑ ሲፈጠር ለምሳሌ ኦነግ የማይወዳደርበት ቦታ ይኖራል፣ ሌሎች የሚወዳደሩበት እንደዛ አይነት?
ሲፈጠር ምናልባት ለመወዳደር ድጋፍ እንኳ ቢኖረን አንዳንድ ቦታዎች የምናልፋቸው ቦታዎች ሊኖሩ ይችላሉ። አንዳንድ ቦታዎች ለ coalition ሲባል እንግዲህ አንዱ በሌላው ላይ ሁለት ሰው አታቀርብም። አንድ coalition ፈጥረህ ሁለት ሰው አንድ ቦታ ላይ አታደርገውም። የዛ ፓርቲ የዛ coalition አባል ድርጅቶች በአንድ ምልክት ነው የሚወዳደሩት፣ በአንድ ስም ነው የሚወዳደሩት። ስለዚህ የግድ share ይኖራል ማለት ነው። ማን የት ቦታ ላይ እንግዲህ እንደሚሆን፣ ማን ሰፊውን ቦታ እንደሚይዝ ገና ነው የምንለየው።
አሁን በኦሮሚያም ሆነ በተለያዩ አካባቢዎች ለመወዳደር ያሰባችሁ ፓርቲዎች በተመለከተ ያለው እንቅስቃሴ ምን ይመስላል? Coalition በመፍጠሩ በኩል?
Coalition ኑ ደህና የሄደ ነው። ገና የምስክር ወረቀት አላገኘንም። አሁን ቅርብ ጊዜ ነው እንትን የጀመርነው። ገና የሚገቡም ወደኋላ የቀሩ ስላሉ እየተሰባሰብን ነው። እያንዳንዱ ፓርቲ አሁን ከኛ ጋር አብረን እንትን ያልነው ጥምረት ወይም ቅንጅት እየፈጠርን ያለ ነው። ብዙዎቹ ጥሩ እንቅስቃሴ ያለባቸው እንደ ኦጋዴን ነጻነት ብሔራዊ ነጻነት ግንባር፣ እንደ አገው ብሔራዊ ሸንጎ፣ እንደነ ሞቻ ዲሞክራሲያዊ ፓርቲ፣ የከፋ አረንጓዴ ፓርቲ፣ የወላይታ ዲሞክራሲያዊ ፓርቲ፣ የሚባሉ ብዙ ናቸው። ወደዚህ የገቡ መድረክም የመጣ ነው። ከመድረክ ጋርም ተነጋግረን እነሱም coalition ውስጥ ለመግባት አንድ ላይ ለመቀናጀት ከኛ ጋራ ተስማምተዋል። እነሱም ወስነዋል። ቅርብ ጊዜ ነው ስብሰባ አድርገው የወሰኑት። ወደኛ ይመጣሉ። አንድ ላይ ወደ ምርጫ እንገባለን ብለን ተስፋ እናደርጋለን።
እንግዲህ እናንተም አላችሁ፣ መድረክም የብሔር ስብስብ ነውና አገር አቀፍ ፓርቲዎች ውስጥ በእናንተ coalition ውስጥ መጠቃለል የሚችሉበት ሁኔታ አለ? እድሉ አለ?
እኛም ሀገር ፓርቲ ነን። እኛ ኦነግ ራሱ ሀገር ፓርቲ የሀገራዊ ፓርቲ ነው። ኦነግ ራሱ ሀገራዊ ፓርቲ ነው።
በምርጫ ውድድር በኩል ሀገራዊ ፓርቲ ቢሆንም ዞሮ ዞሮ ያው ስያሜያቸው ብዙ ጊዜ ከአንድ ብሔር ጋር እንደዚህ ተያይዘው የሚጠሩ ናቸው አብዛኞቹ እንደነገሩኝ አሁን።
ማንም ጋር አብረን አንድ የጋራ ራዕይ ያላቸው ፓርቲዎች ከኛ ጋር ወደ ጥምረቱ ሊገቡ ይችላሉ። አላማዎች አሉ፣ ተቀምጠዋል። የዚህ ጥምረት ዋና ዋና አላማዎች አሉ። እነዚህ ዋና ዋና አላማዎች የሚያሟሉ፣ እኛ የተስማማንባቸው ደግሞ እስካሁን ድረስ የተስማማንባቸውን ስምምነቶችን የሚቀበሉ፣ ጉዳዮችን የሚቀበሉ ወደዚህ ጥምረት ሊገቡ ይችላሉ። ሀገራዊ ፓርቲ የሚሆን የክልል ፓርቲ ማንም ከኛ ጋር ተቀራራቢነት ያላቸው፣ ወደ ምርጫው ስንገባ የምናስፈጽማቸው፣ ብንመረጥ መንግስት የጋራ መንግስት ነው የምንመሰርተው። የጋራ መንግስት ስንመሰርት ደግሞ ስራ ላይ የምናውለው ፖሊሲ ይኖራል። በዛ ላይ የሚስማሙ ሰው ፓርቲዎች ከኛ ጋር መሰለፍ ይችላሉ። እኛም ከነሱ ጋር መሰለፍ እንችላለን። ችግር የለውም።
የመጨረሻ ጥያቄ እንደው የምርጫ ሰሌዳ ብዙ እያከራከረ ነው፣ የመጨረሻ ጥያቄ ነው፣ እያከራከረ ነው እና በእናንተ በኩል ምርጫው የተወሰነ ጊዜ ቢራዘም ፈቃዳችሁ ነው?
ከመስከረም በኋላ እንዲሄድ አንፈልግም። ከ2012 ውስጥ መጠናቀቅ አለበት ነው የምንለው እኛ። ምክንያቱም ይሄ ህገ መንግስታዊ ነው፣ በየ5 ዓመቱ መደረግ አለበት የሚል አለ። ህገ መንግስቱ ደግሞ እንዲፈርስ አንፈልግም። ይሄ ህገ መንግስት at least bottom line ብለን ነው የምንወስደው። የብሔር ብሔረሰቦችን ጥያቄ ለመመለስ የሚሞክር ነው። ተግባራዊ ባይሆንም ህብረ ብሔራዊ ፌዴራሊዝምን የሚፈቅድ ህገ መንግስት ነው። ይህንን አፍርሰን ቀደን ወደ ሌላ መሄድ ሌላ ደግሞ አዙሪት ውስጥ መግባት ነው ብለን ስለምናምን ለጊዜው በዚሁ ላይ ተንተርሰን ምርጫው ተካሂዶ የጎደሉ ነገሮችን ደግሞ ከዛ በኋላ ማሟላት የሚል አቋም ነው ያለ ነው።
በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ማለት ነው። ጥያቄዎች መጠየቅ ይቻላል። አስተያየትም መስጠት ይቻላል። ምናልባት ማተኮር የምንፈልገው እዚህ ላይ ሀሳብም ብትሰጡ፣ ያው ከዚህ የቀረበ ነገር ይኑር እንጂ እናንተም በስራ ብዙ ልምድ አላችሁ። Innovative ናቸው የምትሏቸው ሀሳቦች ካሉ፣ ግልጽ ያልሆኑ ነገሮችም ካሉ መጠየቅ ይቻላል። Of course ግን ሀሳብም እንዲህ ቢደረግ፣ በተለይ ከዶክተር አበራም ሰለሞንም ካቀረበው እንደተረዳችሁት ተደራሽነት ላይ ለምሳሌ ምን ብናደርግ ጥሩ ይሆናል? የ integrity ነገር ተነስቷል፣ ተጠያቂነት ተነስቷል። ሚዲያ ድልድይ ነው ተብሏል። ሚዲያ በጎ ሚና እንዴት ሊጫወት ይችላል? ገንቢ ሚና እንዴት ሊጫወት ይችላል? በዚህ ዙሪያ ውይይቱን ብናውጠነጥነው ያው እኛም ይዘን የምንሄደው ነገር ይኖራል ለስራችን ማለት ነው። እንግዲህ መድረኩ ክፍት ነው። በየረድፉ እየመረጥኩ ነው የሚሄደው። አንድ ሰዓት አለን ብያለሁ። እስከ ምሳ ሰዓት ውይይት ነው ማለት ነው። በዚህ ልጀምር። ያው ለሴቶችም ቅድሚያ ሰጣለሁ። ከዚህ ረድፍ እጃችሁን አውጡልኝ። እሺ፣ ሁለት ይታየኛል እዚህ ጋር፣ እዛ ጋር። ከዚህስ ከዚህ ከሁለተኛው ረድፍ እጅ የለም። እሺ፣ ጊዜ ስላለኝ እንመለሳለን። በዚህ ሶስተኛ ዘርፍ እዚህ ጋር አንድ፣ እዚህ ጋር ሁለት፣ የመጨረሻው ረድፍ እዛ ጋር አንድ እጅ ይታየኛል። እሺ ሰይድ፣ okay፣ ይኸውልህ፣ ና ና፣ no problem። እዚህ ጋር እጅ አውጥቷል። ስጥልኝ ማይክሮፎን።